ናየው ይኸው ናየው ናየው ይኸው ናየው ናየው።
ብዙ ህዝብ ሊመጣ ነበረ። ወደ ሀገራችን ለመጎብኘት ይመጣሉ፣ ቤተክርስቲያኑን ለማየት ሁሉንም ነገር ግን ያው እንደ ሀገር ስለሆነ እኛም እንዳይቀር በማለት ነው እንደዚህ ያደረግነው እየሰራን ያለ ነው።
ነው። በኮሮና ምክንያት አምና ከ2000 በላይ የሚሆን የባህል ቡድን ነበረን አሸንድዬ ላይ። ዘንድሮ ደግሞ በኮቪድ ምክንያት ዘር ዘር አድርገን ከየቀበሌው 20 20 ልጆችን መርጠን ያው በዓሉ ድባቡ እንዳይጠፋ ብቻ አልፎ አልፎ በአደባባይ እየወጣን እንደምትመለከቱ እንደምታዩት በተወሰነ መልኩ እያከበርነው ነው።
ይህ በዓል ጎን ለጎን የችግኝ ተከላ ስራ ተሰርቷል ባለፈው። አሁን ግን የተተከሉ ችግኞች በመኮትኮት ያሉበትን ሁኔታ በማየት በመሰለል እነሱንም እየተንከባከበ በየግል አካባቢውም ያለውን እየተንከባከበ እርስ በርሱ እየተረዳዳ ከዚህ ከወረርሽኙ ጋር ተያይዞ ብዙ የኢኮኖሚ ድቀት እያጋጠመ ስለሆነ ጦም አዳሪዎች አሉ። እነሱን በዚህ በበዓሉ ምክንያት ታሳቢ እያደረገ ድሆችን እየረዳ ራሱንም እየረዳ ማህበረሰቡ በጥንቃቄ ያው እንደሚያክብሮ እንደ ዳር እንደሚያደርሰው ነው እንግዲህ የምንጠብቀው።
በዓሉን ስናከብር የቤተ ክርስቲያኗ ድርሻ የሚሆነው ማለት ይሄ ወቅታዊውን በሽታ ለመከላከል የመጀመሪያው እንግዲህ እግዚአብሔር ካመጣው ዘንድ መጠንቀቅ ያስፈልጋል ማለት ነው። እንደ መንፈሳዊ መልእክታችን እያንዳንዱ አማኝ ራሱን ከጤና ባለሙያዎች የሚሰጠውን መልእክት ተግባራዊ ማድረግ አለበት። ምክንያቱም ይሄን መጠበቅ ኃጢአት አይደለም፣ ራስን መጠበቅ ነው። እግዚአብሔር እንግዲህ ሰውን ፈጥሮ ዝም ብሎ አልተወውም። የሚያስብ የሚመራመር አይምሮ የሰጠው ስለሆነ ይሄን ተጠቅሞ ራሱን መጠበቅ አለበት።